ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላዬ ገረኔ ፍቅር።
Hello።
እንደምን አለሽ?
እግዚአብሔር ይመስገን ደህና።
ሰላም ነው?
እግዚአብሔር ይመስገን።
መላ በሉኝ ብለሽ ልከሽልን ነበረ።
አዎ።
ምንድን ነው ያስጨነቀሽ ጉዳይ?
ከ4 ዓመት በፊት ነው ከሆነ ልጅ ጋር ተዋወቅንና ከዛ በኋላ ያው ከ8 ወር ምናምን ከቆየን በኋላ ያው ጓደኛነት ጀመርን። ያው ስንጀምር ያው እንደዚህ ግንኙነት ባንጀምርም ልክ እንድናጋባ ምናምን ነበረ የተስማማ ነው።
ትዳር ለመመስረት።
ትዳር ለመመስረት ማለት ነው። እና ያን ሲሆን የገባልኝ ቃል ነበረ በምን አይነት መንገድ መጋባት እንዳለብን ምናምን፣ እዛ ነበረ የተስማማ ነው መጀመሪያ ላይ ማለት ነው። ከዛ እየቆየ ሲሄድ I think ያሰበው ከኔ ጋር ስትሆን ፍቅር ስለሚይዛት ሀሳቧን ትቀይራለች ምናምን የሚል ነገር ነበረ መሰለኝ እና በተደጋጋሚ ሰዓት ያንን ሀሳቤን እንዲያስቀይር የፈለገ ምናምን።
የምን ሀሳብ ነው የሚያስቀይርሽ?
መጀመሪያ የገባልኝ ቃል ኪዳን ቃል ማለት ነው።
አሀ okay። እስከ ጋብቻ ድረስ ምንም ነገር ላለማድረግ።
እሱ ብቻ ሳይሆን በምን አይነት መንገድ መጋባት እንዳለብን ማለት ነው። ከዛ እየቆየ ሲሄድ ምናልባት ሀሳቧን ትቀይራለች ምናምን የሚል ነገር ነበረ መሰለኝ መጀመሪያ እንደዛ ቃል የገባው። በተደጋጋሚ እንደዚህ አይነት ጥያቄ ይጠይቀኛል። ለምን በዚህ አይሆንም፣ ችግር የለውም እኮ ምናምን ምናምን ማለት ጀመረ።
እስኪ ንገሪን፣ እስኪ ዘርዘር፣ ምንድን ነው የሚጠይቅሽ ጥያቄ? ለምን በዚህ አይሆንም የሚልሽ ምኑን ነው?
እኔ የምፈልገው ልክ ቤተክርስቲያን እንድንጋባ ነበረ መጀመሪያ ምሽ ያልኩት በዛ መልኩ ከሆነ ነው ስለው ችግር የለውም ምናምን አለ ማለት ነው።
እሺ።
ከዛ እየቆየ ሲሄድ ግን ምናልባት ሀሳብ ትቀይራለች ምናምን እያለ በተደጋጋሚ ሲያነሳልኝ አይ በዛ መልኩ ካልሆነ በታሪክ መሆን የለበትም፣ እንደዛ ከሆነ የሁለታችንም ጊዜ አንጨርስ፣ ችግር የለውም፣ አንተ የራስህን ህይወት መቀጠል ትችላለህ ምናምን ስለው በዛ በታሪክ መሆን አይችልም ምናምን እያለ ቆየና ልክ የገና ዕለት በጣም ቤተሰቦቹ ከኔ ጋር እንድንጋባ ጫና ይፈጥሩበታል መሰለኝ የነበረው ማለት ነው።
እሺ።
ከዛ ልክ የገና ዕለት እንደማይሆን በጥቅሉ ነገርኩ። በዛ መልኩ ካልሆነ መቀጠል እንደማንችል ምናምን ማለት ነው። ከዛ በኋላ ከገና በኋላ ተደዋውለንም ተገናኝተንም ማናቅ 4 ወር ሙሉ ሆነ ማለት ነው።
እሺ።
ከዛ በመሀል ወንድሙ ጋር እንደዋወል ነበርና ልክ ሌላ ጓደኛ ይዞ ጓደኛም ነፍሰ ጡር እንደሆነች ምናምን ሰማሁ ማለት ነው። ማለት እኔ ጋር ያለው በእኔ በኩል ደስ ይለኛል ያንን መቀጠሉ፣ ፈቃደኛም ነበርኩኝ ማለት ነው ያንን እንዲያደርግ፣ ምክንያቱም ከእኔ ጋር መሆን ካልቻለ የራሱን ህይወት መምራት እንዳለበት ማለት ነው። ግን ምንም አላለም በዛን ሰዓት ላይ መሰለኝ በታሪክ መሆን እንደማይችል ነው ነገሮች ተስተካክሎ ከአንድ ላይ እንደምንሆን ነበር ያለውና ከዛ ነፍሰ ጡር ሆነች ሚስቱ። ከዛ አንድ አጋጣሚ ወለደች። ስትወልድም አልተሳካም፣ ፈጣሪ አልፈቀደውም እና ልጆቹ ጠፉ። ከዛ መደዋወል ጀመር። ማለት መደዋወል ማለት ይህ normal በቃ አጥፍቻለሁ ይቅርታ፣ እንደ እህትነት እንቀጥል ምናምን
ማለት normal ትዳር መስርቶ ነበር አይደል?
አብረው መኖርም አብረው still አሁን ድረስ አብረው ይኖራሉ።
እሺ። ከዛ ላንቺ ይደውልልሻል?
ይደውልልኛል ማለት
አንቺ አትደውይም?
ኧረ ማለት ወንድሙ ጋር በጣም best friend ነው ማለት በሌላ በኩል ባይሆን በጣም ፍላጎት ነበረ እሱና እኔ እንድንጋባ ማለት ነው። ታላቅ ወንድሙ።
እሺ።
በዛ የተነሳ ከወንዱ ጋር ምናምን መጣላት መለያየት ጀመሩ ምናምን የማይሆን ነገር ውስጥ ስለገባ ነው። ከዛ መደዋወል እየጀመርን ስንመጣ አሁንም እንደዛ አይነት ጥያቄ ማቅረብ በንዴት ያንን ነገር እንዳደረገ ከኔ ጋር ያለው ነገር ስላልተሳካለት ምናምን ያንን ነገር እንዳደረገ ስህተት እንደሆነ መቀጠል እንዳልፈለገ ምናምን መንገር ጀመረ። ቢሆንም ግን እየኖረ ነው ህይወቱ።
በትዳር ላይ ሆኖ ነው ያንን ህይወት አቁሜ ወደ አንቺ ልምጣ የሚለው?
አዎ፣ በንዴት እንደሆነ ምናምን ያንን እንዳደረገው ማለት ነው። እና እንደውም በታሪክ ያንን ነገር እንደማልፈልገው፣ እንደውም እንደዛ የሚሆን ከሆነ አንደዋወል። እኔ ያልተቀየምኩ ምንም ሳይገባኝ ቀርቶኝ አይደለም፣ ግን ከኔ ጋር ካልተሳካ ሁሌ እኔን ስትጠብቅ መኖር የለብህም ከሚል አንጻር ነው እንጂ ነገሩ ስህተት እንደሆነ ይገባኛል ምናምን እያልኩ ስናወራ ምናምን ቆየ። ከዛ በቃ እንደዛ እየገፋ ምናምን ሲመጣ ስልክ አለማንሳት ጀመርኩኝ። ከዛ ስልክ አላነሳት ስል ሰፈር ድረስ መምጣት ጀመረ። እኔ ልክ ምንም ከወንድ ጓደኞችም ጋር ባለም በፍቅር ጓደኞችም ጋር ሳይሆን ከሌላ ወንዶች ጋር ሳይ ምናምን እነሱንም ማንገራገር ጀመረ። እንዳትጠጓት ማለት ጀመረ እና ያለው ነገር እንደዚህ በጣም የሚጨንቅ ነገር ነው ያለው። እኔ የኔ ህይወት ሳይሆን የሚያሳስበኝ ከዛ ጋር ያለችው ምንም አታውቅም ማለት ባሏ እንደሆነ ነው የምታውቀው፣ ከእሷ ጋር እንደሚቀጥል ነው የምታውቀው። እና በጣም ያስጨነቀ የኔ ህይወት ሳይሆን እዛ ጋር ያለ ህይወት ማለት ሴት ልጅ ነኝ፣ ልክ እኔ ላይ እንዲደርስ የማልፈልገውን ነገር ልጅቷ ላይ እንዲደርስ አልፈልግም እና በጣም እጨነቃለሁ። ስልክም አላነሳም አሁን ከሆነ ማለት ነው። ሰፈር ይመጣል፣ ስራ ቦታ ምናምን ይመጣል እና ያንን ነገር ነው በጣም ያስጨነቀኝ።
እኮ ሲመጣ ምንድን ነው አሁን በአካል ሲያገኝሽ አሁን ምንድን ነው የሚልሽ?
በቃ ከልጅቷ ጋር ምንም አይነት ፍቅር የለብኝም። ስለዚህ ከአንቺ ጋር መቀጠል ነው የምፈልገው። ሲጀመር እና እንደዚህ ያናገርኩሽ
ተቆራረጠ ትንሽ።
ድምፅሽም እየሰለለ ሄደ፣ ስልክሽም እየተቆራረጠ ነው እና
ጉዳዮች ማለት ነው እንደዛ ያደረግኩት አንቺ የምትናደጂ መስሎኝ ነው ምናምን ምናምን አለ እንጂ ፈልጌው አይደለም ያደረግኩት። ስለዚህ በዚሁ መቀጠል የለበትም።
ሄሎ።
አይሰማም?
ቦታ ቀይረሻል? እያወራሽን ሄድሽ በስሜት ድምፅሽ ተቆራረጠ።
ኔትወርክ ይመስለኛል።
ድምፅሽንም ጨምሪ እሺ። እያወራሽን በሄድሽ ቁጥር ድምፅሽ እያነሰ እያነሰ ነው ሄደው።
እሺ።
እሺ፣ አሁን ያስጨነቀሽ ጉዳይ እሱ በመግባትሽ በመውጣትሽ ሁላ በቃ ይመጣል፣ ሰፈርሽ ይመጣል፣ መስሪያ ቤት ይመጣል። ከዛ በተጨማሪ እዛ የትዳሩ ጉዳይ ያገባት ሴት ጉዳይ ነው ያስጨነቀሽ።
አዎ።
ይህን ጉዳይ ከሱ ቤተሰብ ጋር ከወንድሙ ጋር ለማውራት ጥረት አድርገሻል?
ከወንድሙ ጋር አውርተን ነበረ፣ ግን በዚህ ጉዳይ ከሱ ጋርም እንትን አይደሉም ማለት ያን ያህል ቀረቤታም የላቸው ምናምን፣ አብረው ነበር ድሮ የሚኖሩት ይህ ነገር ከመፈጠሩ በፊት ማለት ነው። እና ይህ ነገር ሲፈጠር ወንድምየውም ወጣ ማለት ነው፣ የራሱን ህይወት መኖር ጀመረ ምናምን እና ያን ያህል እንትን የላቸውም፣ ልክ እንደ በፊቱ አይደሉም። በሱ ህይወትም ምንም ጣልቃ መግባት አይፈልግም ወንድምየው አሁን ላይ ማለት ነው።
አንቺ ግን አሁን መጥቶ ሲያገኝሽ ሲያናግርሽ በስነ ስርዓት አቋምሽን ከእሱ ጋር መቀጠል እንደማትፈልጊ ነግረሽዋል?
አዎ፣ ሁሌም እናወራለን በታሪክ ምንም እንኳን እንትን ቢሆን ከእሱ ጋር በታሪክ መኖር እንደማልፈልግ ማለት ነው። መጀመሪያ ምሽ ስለው ልጁ ያንን ነገር ማድረግ እንደማይችል አውቃለሁ። ለዛ ነው ማለት ነገሩ እንዲቋጭ ብዬ ነው ይህን ነገር ማድረግ ስለማይችል ይተዋል ብዬ ነበር ያሰብኩት። በቤተ ክርስቲያን ነው የምንጋባ ስለው ማለት ነው። Background ኡን ስለማቅ በቃ በዚህ ነገር ይስማማል ብዬ አላሰብኩም ነበረ።
ማለት background ኡን ማወቅ ማለት?
ማለት ትንሽ ወጣ ያለ ጸባይ ያለበት።
ስለዚህ በእንደዚህ አድርጌ አስተካክለዋለሁ የሚል እሳቤ ነበረሽ አንቺ?
ነበረኝ። እንደዛ ይህን ነገር መቀበል ስለማይችል እዛ ጋር ያበቃል ብዬ ነው ያሰብኩት ማለት ነው።
ምናልባት ከእሱ ጋር ባለሽ ግንኙነት ስታወሪው እንደው ተስፋ እንዲያደርግ የሚያደርግ ነገር ንግግርሽ በጣም treat የምታደርግ ይመስለኛል እና በጣም ጥሩ የሆንሽለት ይመስላል። ዝም ብዬ አሁን ከንግግርሽ ስሰማ ማለት ነው። እና የሆነ ሰዓት ነው እንደውም ስልክ ማንሳት ያቆምሽው እንጂ ትደዋወሉ ነበር እንደነገርሽን። እነዚህ ነገሮች ተስፋ ሰጥተውት ይሆን ምናልባት?
እንደዋወል ነበር፣ ግን በህይወቱ ደስተኛ እንዲሆን ነበር የምመክረው ሁሌም ማለት ነው። ከኔ ጋር ሆኖ ቤተሰብ ያጩለት ነበረ ድሮ ከኔ ጋር ከመገናኘታችን በፊት ማለት ነው። ያን ከኔ ጋር እንኳን እንደማይቀጥል ሳቅ እንዲያገባት ነበር የሚገፋፋው ማለት ነው። በጣም መክረው ነበረ፣ ይጠጣ ነበረ፣ እነዛን ነገሮች እንዲያቆም ምናምን ከዛ አንጻር መሰለኝ ይሄ ነገር የተፈጠረው እንጂ እስቲል አሁንም ቢሆን በቃ መጥፎ ሰው ለዛች መጥፎ ሰው እንዲሆን አይደለም የምገፋፋው፣ በጣም ጥሩ ሰው መሆን እንዳለበት ነው ማለት። እኔ በዛ ልክ እንደዚህ ይመጣል ብዬም አላሰብኩትም። እውነት ለመነጋገር በትህትና ነው የማወራው፣ በስርዓት ማለት ነው። ግን ከኔ ጋር እንዲቀጥል የሚያደርጋቸውን ነገሮች ሳይሆን ከዛች ሴት ጋር እንዲቀጥል የሚያደርጋቸውን ነገሮች ነበረ እዛ ጋር የምናወራው ማለት ነው።
አዎ፣ አይ አሁን ያልሻቸውን በሙሉ እንግዲህ ሰማናቸው፣ በግሌም ሁሉንም ሰማን። አንቺ ምናልባት ባልሽው መንገድ ጥሩ ሰውም ስለሆንሽ ለልጁን አነሳስተሹም ሊሆንም ይችላል። እንግዲህ በምትመክሪው ምክር ተነሳስቶም ሊሆን ይችላል። ግን አንድ በቃ ማወቅ ያለብሽ ለሱ አሁን ላለችው ሚስቱም አስበሽ ከሆነ፣ የእውነትም አስበሽ ከሆነ ማድረግ ያለብሽ በቃ ባለትዳር ነው። የዚህን ያክል አስበሽ እሱ ባለትዳር ነው፣ የቀድሞ ፍቅረኛሽ ነበረ። አንድ ሰው ትዳር ውስጥ ከገባ በኋላ በዚህ ልክ ያው ጥሩ ነው መጣላት አያስፈልግም ከቀድሞ ፍቅረኛም ጋር በዚህ እንደዛም እያልኩኝ ሳይሆን እንደዚህ አይነት ስሜቶች ካሉት ግን መራቅ ደግሞ ያስፈልጋል።
ፍጹም መቁረጥ ያስፈልጋል።
ቆርጠሽ በቃ ያላችሁ ግንኙነት እንደዚህ አይነት ስሜት ካለው አንቺም እንዳልሽም ደግሞ በመንፈሳዊ ሕይወትም ደግሞ ጠንካራ አይነት ሴት ትመስኛለሽ ካነጋገርሽም በቤተ ክርስቲያን ባልሻቸው ነገሮች እና ከእምነትም አንጻር ያው የማይደገፉ ነገሮች ይኖራሉ። ስለዚህ ባለትዳር ነው፣ የሌላ ሰው ነው፣ ድሮ ያንቺ ነበር፣ አሁን ግን የሌላ ሰው ነው። ስለዚህ ኑሮውን እሱ እንዲኖር ያለሽን ግንኙነቶች በሙሉ በቃ አቋምሽን በስነ ስርዓት ነግረሽ የምትገናኙባቸውን መንገዶች በሙሉ መቋረጥ አለባቸው። ለአሁን ላለችው ሚስቱ የምታስቢ ከሆነ አንቺ ነገሮቹን በሙሉ ከዘጋጋሻቸው ናቸው እሷም ትዳሯ ሊድን የሚችለው። ስለዚህ ጥሩ ሰው ሆነሽ የእሷን ባል እንደዚህ ተው እንደዚህ ተው እያልሽ እየመከርሽ የአንቺን ጥሩነት እየነገርሽው ወደ አንቺ እንዲማልል መሆን የለበትም። ስለዚህ ያለሽ ነገር በቃ እንደዚህ አይነት ስሜት ካለው መራቅ።
አዎ፣ የቅርብ ጓደኛውም መካሪውም ልትሆኛ አይገባም። ማለት አሁን ይህን እያረግሽ አይመስለኝም እንደነገርሽን። ከዚህ በፊት በነበራችሁ ግንኙነት ይህን ስለምታደርጊ ልቡ በፊትም እንግዲህ አብሮሽ ስለነበረ ሰው ይጸጸታል፣ ወደኋላ ለመመለስ ጥረት ያደርጋል። ግን የሄደባቸው መንገዶች ያጠፋቸው ጥፋቶች በጣም ብዙ ናቸው እንደነገርሽን። አሁን አንቺ በነገርሽን ነው የምናወራው። ስለዚህ ወደ ኋላ ጭራሽ ተመልሶ ማየት እንዳይችል ማድረግ የሚገባው አንቺ ጋር ነው አንደኛው ነገር። ግን እነዛ ነገሮች ሁሉ አልፈው እንግዲህ ስልኩንም ማንሳት አቁሜ ይመጣል ካልሽ ይሄ ጉዳይ በቤተሰብ ደረጃ መታየት ያለበት ነው የሚሆነው። አንቺ ማድረግ የምትችይውን ነገር ሁሉ አድርገሽ ካስቸገረ የእሱ ቤተሰቦች ጉዳዩን አውቀው መሀል ጣልቃ እንዲገቡ፣ ለትዳሩም ያልሆነ ወደፊት ላንቺም ሊሆን አይችልም፣ ላንቺ ያልሆነ ለእሷ ሊሆን አይችልም። ገብቶሻል? እንደዚህ አይነት ስሜት ካለው አስቸጋሪ ነው። በትዳሩም ህይወት አስቸጋሪ ነው የሚሆነው። ከአንቺ ጋር እንደው የመመለስ ሀሳብ ኖሮት እንደው አንቺም ውስጥ ስሜት ካለ በፍጹም ሊሆን የማይችል ነገር ነው። ይህንን ከልብሽ ብታወጪው ጥሩ ይመስለኛል። እኔ እንደ ወንድም እንደ ጓደኛ የምነግርሽ ነገር እዛ ጋር ላለው ህይወት ግን በቤተሰብ ተመክሮ የሚስተካከል አይነት ከሆነ ያንን option መሞከር ነው። በሱ ቤተሰቦች እናት አባቱን ቤተሰቦቹን የምታቂ ከሆነ፣ ሽማግሌዎች የምታቂ ከሆነ ይሄ ልጅ እንደዚህ እንደዚህ እያደረገ ነው፣ ጉዳዩ ሚስቱ ጋር ከመድረሱ በፊት ማለት ነው። ራሱን እንዲያስተካከል ራሱን እንዲያርቅ ማለት ነው። ከዛ በተጨማሪ በዛ የማይመለስ ከሆነ ግዴታ መታወቅ አለበት። ምክንያቱም እዛ ጋር ሰው እየተጎዳ ነው። ያ ሰው ማወቅ አለበት፣ እሷ ማወቅ አለባት። ገብቶሻል? እስከዚህ ደረጃ ነው መጨከን ያለብሽ በዚህ relationship ብዬ ነው የማስበው እኔ እንደ ቤተሰብ እንደ ወንድም።
አዎ። ዋናው ነገር አንቺ ከዚህ ውስጥ ከወጣሽ የልጅቷ የሚሆን ህይወት ደህና ሊሆን ይችላል እና ጥሩ አትሁኚ። የዚህን ያክል መልካም መሆን ጥሩ ነው። የዚህን ያክል ደግሞ ጥሩም አይመስለኝም። እየማለለ ነው ማለት ነው በአንቺ አሁንም እንደ አዲስ።
እሺ፣ በተቻለ መጠን በቤተሰቦቹ እንዲፈታ አድርጊ። እሺ ጉዳዩ።
እሺ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እሺ። እሺ። እሺ።